ናሁ ቴሌቪዥን የምዕራፍ ፕሮግራም ተከታታዮች እንደምን አላችሁ? ከዶክተር አለሙ አበበ በቀድሞ መንግስት ያው በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ዘመን በምክትል ጠቅላይ ሚኒስትርና በግብርና ጉዳይ ኃላፊ የኢሰፓ ፖሊት ቢሮ አባል የነበሩት አምስተኛ ክፍል ቃለ ምልልሳችንን አሁን እንጀምራለን። ዶክተር አለሙ በጣም አድርጌ በብዙ ሚሊዮን በሚቆጠሩ ተመልካቾቻችን ስም ላመሰግነው የምፈልገው ጉዳይ ቢኖር እዚህ እንግዲህ በመብራቱም በኢንተርኔቱም ያሉ ችግሮችን ተቋቁሞ በጣም በመደበኝነት ይሄንን ታሪክ ለኢትዮጵያ ሕዝብ አስቀምጦ ለመሄድ በሚደረገው ጥረት ውስጥ እያደረጉ ላለው አስተዋጽኦ ታላቅ አክብሮትና ምስጋና በድጋሚ ልገልጽልዎት እፈልጋለሁ።
አመሰግናለሁ። እኔም ደስ እያለኝ ነው የማደርገው።
አዎ፣ እግዚአብሔር ይስጥልኝ። ለዚህ እንግዲህ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅትና በተመልካቾቻችን ስም ይሄን ምስጋና ካቀረብኩ በኋላ ካለፈው ካቆምንበት በክፍል 4 እንግዲህ ስንሄድ እርሶ ያው መኢሶንን ወክለው በመኢሶን በኩል ወደ ህዝብ ድርጅት ጽሕፈት ቤት ሄደዋል። ያኔ ዶክተር ዮናስ አድማሱና ዶክተር እሸቱ ጮሌ ሲተዉ እርሶና ዶክተር ንግስት አዳነ ተክታችሁ ገብታችኋል። የህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ቆይታው ምን ይመስል ነበር?
የህዝብ ድርጅት አሰራሩ ራሱ ለየት ያለ ነው። እንደ መስሪያ ቤት በአዋጅ የተቋቋመ ነው። ነገር ግን በውስጥ አሰራሩ የመስሪያ ቤትነት ጸባይ አይደለም ያለው፣ የኮሚቴነት ጸባይ ነው ያለው። እና በውስጥ አሰራራችን በተለምዶ የመስሪያ ቤቱ ዋና ኃላፊ፣ ከዛ ደግሞ የዚህ ክፍል ኃላፊ፣ የዚህ ክፍል ኃላፊ የሚባል ነገር የለም። እና ሁላችንም በኮሚቴ ነው የምንሰራው። ነገር ግን ዞሮ ዞሮ ኮሚቴ ቢሆንም ሰብሳቢ መኖር አለበት፣ ጸሐፊ መኖር አለበት፣ ሰብሳቢ ባይገኝ ምክትል መኖር አለበት። እነዚህን እኛው ራሳችን ነን 15ቱ ተመራርጠው እገሌ ሊቀመንበር፣ እገሌ ምክትል ተብሎ የሚወሰነው እንጂ መንግስት በዚህ ውስጥ ጣልቃ ገብቶ እገሌ ሰብስብ፣ እገሌ እንደዚህ ሆነ አይልም። ኮሚቴ እንደ ኮሚቴነትም በዚህ መልኩ እና እኔ
ዶክተር አለሙ፣ የህዝብ ድርጅት ነፃ ነበር ከመንግስት ተጽዕኖ በወቅቱ?
አዎ፣ ሙሉ በሙሉ ነፃ ነው። መንግስት በጀት ብቻ ነው የሚመድበው። ከዛ ውጭ ምን አረግ ይሄን አርጉ የሚል ነገር የለም፣ እሱም የለም። እና አንደኛ በመሰረተ ሀሳብ ቀደም ብሎ እንግዲህ ህዝብ ድርጅት ሲቋቋም ውይይት ተደርጓል ከተለያዩ አካላት ጋር እና የተሳትፎ ወይም በህዝብ ድርጅት ጽሕፈት ቤት ስም የሚሰባሰበው አካል ምንድን ነው የሚሰራው የሚለው ላይ ስምምነት ተደርሷል። በዛ ስምምነት መሰረት ተመስርቶ ማቋቋሚያ አዋጅ ሲወጣ እዛ አዋጅ ውስጥ እነዛ ስምምነት የተደረሰባቸው ነጥቦች የህዝብ ድርጅት ተግባርና ኃላፊነት በሚል ተቀምጠዋል። ስለዚህ እነዛ ደግሞ ህዝብን ማደራጀት፣ ርዕዮተ ዓለሙን ማስፋፋት ነው፣ ሌላ ነገር የለም። ስለዚህ ያንን በሚያደርግበት ጊዜ ይሄንን በዚህ መልኩ አድርጉት፣ ይሄን ለምን እንደዚህ ታደርጋላችሁ የሚል ነገር የለም። በጀት ከመንግስት ነው የሚመደበው። ደሞዝ አለን። የጽህፈት ቤቱ ለጽህፈት ቤቱ የሚያስፈልገውን በጀት ደግሞ ይመድባል መንግስት እና ያንን ያህል ነው የመንግስት ግንኙነት። በአንዳንድ ጉዳዮች ላይ ውይይት ለማድረግ ሲያስፈልግ በዛን ጊዜ ቀጥታ የጽህፈት ቤቱ liaison እንደ liaison officer ነትም ጭምር የሚያገለግሉት ኮሎኔል መንግስቱ ነበሩ እና ይመጣሉ ጽህፈት ቤታችን ድረስ፣ ጠቅላላ ስብሰባ ተደርጎ አንዳንድ ነገር የምናነሳቸው ነጥቦች ካሉ እናነሳለን። ይህን ይህን አይነት ግንኙነት አለ። በተረፈ ግን በትዕዛዝ በመመሪያ ይህን አድርጉ ይህን አድርጉ የሚል ነገር የለውም። አዋጁ ላይ ስላለቀ
እስቲ ደሞዛችሁ በመንግስት ሰራተኛ ይሄ በ CPA ደንብ በደሞዝ እርከን መሰረት ነበር ወይንስ በተለየ ሁኔታ ነበር? እንደ ፕሮጀክት ነበር የሚከፈላችሁ?
እንግዲህ ምንድን ነው፣ እኔ ለምሳሌ የመንግስት ሰራተኛ ባለደሞዝ ነበርኩኝ እና ኃይሌ የመንግስት ሰራተኛም አልነበሩም፣ ደሞዝም አልነበራቸውም። ስለዚህ በአዲስ መልክ ነው ይህን ያህል ይበቃል በሚል የተደረገው እንጂ በ CPA በምን አይደለም። እና የደሞዝ scale ኣችን ወደ 800 ምናምን ብር ገደማ ነበረ ደሞዙ በዛን ጊዜ ነበረው። ያ ደሞዝ ትንሽ የሚባል አይደለም በወቅቱ።
በእውነቱ ትልቅ ደሞዝ ነበር። አዎ፣ የአንድ የሕክምና ዶክተር።
ሚኒስትሮች 1500 ብር በሚያገኙበት ጊዜ ነው። የሚኒስትር ደሞዝ እንደምታውቀው ጊዜ freeze እንዳደረገ ነው በዘመናት። እና ስለዚህ ያ ስራ ላይ የነበርንም ለዛ scale በሚመጥን መልኩ ይከፈለን ነበር። እና ያ የመንግስት ግንኙነት ፋይናንስ ከማድረግ አንጻር እንጂ የአሰራር መመሪያ በመስጠት ወይም ትዕዛዝ በማውረድ አይደለም። እና በእውነት ነፃነት ነበር፣ ነፃነት። እና ስለዚህ ምንድነው ኮሚቴ በኮሚቴ ስለምንሰራ ግን ይሄ ኮሚቴ በሳምንት አንድ ቀን ነው የሚገናኘው። በመሀል ባሉት ቀናት ሁላችንም ቢሮ አለን፣ በየቢሮአችን ነው የምንሰራው። የዛን ጊዜ ምን አለ፣ የጉዳይ ኮሚቴዎች አሉ። በስነ ጽሁፍ በኩል አለ እና ወቅታዊ ጉዳዮች የሚል አለ። አንዳንድ ጊዜ ምን ይሆናል፣ መንግስት ሊወስድ ያሰባቸውን አንዳንድ ሀሳቦች አስተያየት እንድትሰጥበት ይመጣል ወደኛ ጋር። ይሄ በመሰረቱ በኋላ የመጣ ነው እንጂ እንትን ውስጥ የለም። ለምን እዚህ ካላችሁ አንጻር ለምን አትተባበሩንም? እኛ ዝም ብለን ከምድር ተነስተን የሆነ አዋጅ ወይም አንድ መመሪያ ከምናወጣ ከአጠቃላይ ከአብዮቱ ሂደት ጋር እንዴት ነው ይሄ ነገር የሚለውን አስተያየት ብትሰጡ የሚል ሀሳብ ስለመጣ ይመስለኛል። እንግዲህ እኔ ስገባ ቅድም ጠቅሰዋል፣ በመውጣታቸው ነው በምትክ የገባ ነው እና ስንደርስ እኛ ተደራጅቶ ነው የደረስነው። ስለዚህ እኔ ስመጣ እዛ ስገባ ከእነዚህ ኮሚቴዎች ከኮሚቴዎቹ አንዱ የጊዜያዊ ጉዳዮች ኮሚቴ ምክትል ሰብሳቢ ሆኜ፣ ፍቅሬ ዋናው ሰብሳቢ ሆኖ የዛ ኮሚቴ አባል ነበርኩኝ። እንግዲህ እነዚህ ጊዜያዊ ወቅታዊ ሁኔታዎች በዛን ወቅት ብዙ ናቸው። ስለዚህ እኛ ራሳችን የምናጠናቸው ነገሮች ከሆኑ እኛው ራሳችን subject ርዕሶች እየመረጥን እናጠናለን፣ እንከፋፈላለን ስራ። አስተያየት እንዲሰጥባቸው የመጡ ካሉ ደግሞ ወደ እኛ ነው የሚመጣው። ጊዜያዊ ጉዳዮች ኮሚቴ አይቶ ነው ከዛ በኋላ ለኮሚቴው የሚያቀርበው። ስለዚህ እንደዚህ እንደ አይነት ስራዎችን በየቀኑ እንሰራለን፣ ቢሮአችን ማለት ነው። ሁሉም በተለያየ ስራዎች አሉ። ያ በየቀኑ ይሰራል። ስለዚህ ኮሚቴዎቹ ራሳቸው ደግሞ ይሰበሰባሉ። የኮሚቴ ስብሰባ አለ፣ የዋናው የህዝብ ድርጅት ስብሰባ አለ። እንደገና ደግሞ የኮሚቴዎቹን ስራ በግል በሚሰጠን የስራ ድርሻ ቢሮአችን በየቀኑ የምንሰራው አለ። የስራ ሰዓታችን የስራ ጊዜያችን እንደ ማንኛውም የመንግስት መስሪያ ቤት ነው እና ስለዚህ የዛን አይነት አሰራር ነው ያለው እና በጣም ብዙ የምትማማርበት ነው። ለምን የአንዳንዱ ኮሚቴ በሚሰራው ስራ አንጻር ያዘጋጀውን ሲያቀርብ ያ ውይይት ሲደረግ ያ በዛ ሂደት ውስጥ ብዙ information እናገኛለን፣ ብዙ እንማማራለን። እና ሁለተኛ ደግሞ ሰዎችን ለማወቅ እድል ያጋጥማል። እኔ ከዛ በፊት የማላውቃቸው ብዙ እዛ አግኝቻለሁ። ለረዥም ጊዜ ወዳጆች የሆኑ ሰናይ ልኬን በስራ ላይ ብዛን ያገኘሁት አውሮፓ አሜሪካ ትምህርት ላይ እያለ አንድ ጊዜ የአውሮፓ የኢትዮጵያ ተማሪዎች ስብሰባ ሲደረግ ከአሜሪካ መጥቶ ነበረ አውሮፓ።
አውሮፓ።
በዚያን ጊዜ አግኝቼዋለሁ። ከዛ በኋላ ሀገር ከተመለሰ በኋላ ብዙም አልተገናኘንም። አንድ ጊዜ ብቻ 67 65 ዓመተ ምህረት ላይ አንድ ጊዜ ተገናኘን። ከዛ በኋላ ብዙም አንገናኝም ነበር እና ግን ህዝብ ድርጅት ስንገናኝ በጣም ጥሩ ወዳጅ የሆነ እንደዚህ እንደዚህ አይነት እዛ ውስጥ ያገኘኋቸው ሁሉ ብዙዎቹ አሰፋ መድኔ እንደዚህ እንደዚህ ያሉት አሜሪካን ሀገር የነበሩ ብቻ አውሮፓ ካልነበሩት ውጭ በሙሉ ለማወቅ እድል ያጋጠመኝ የዛን ጊዜ ነው። በቀጥታ አንዳንዶቹን ያው በእንቅስቃሴ ውስጥ ስም ትሰማለህ፣ ገሌ ገሌ፣ በተለይ ከአብዮቱ በፊት በነበረው ዘመን በየፊናችን በምናደርጋቸው የፖለቲካ እንቅስቃሴዎች አሉ፣ ጎልቶ የሚነሱ ስሞች አሉ እና አንዳንዶቹን ስማቸውን ሰማለሁ፣ ግን በገጽታ አላገኘኋቸውም ነበር። ስለዚህ ህዝብ ድርጅት የዛን አይነት እድልም ይሰጣል እና በጣም ስራህን በቃ ቀን ሙሉ ስትሰራ መዋልን ደግሞ የሚያስተምርህ ነገር ነው። ወሬ የለም እዛ። አንዱ ከቢሮ ተነስቶ ሌላ ቢሮ ወሬ አይታወቅም፣ የለም።
ዋና ቢሮአችሁ የት ነበር?
ደርግ ጽህፈት ቤት ውስጥ ነበር።
ውስጥ ነበር።
ደርግ ጽህፈት ቤት ግቢ ውስጥ ነበር። ግቢ ውስጥ ነው። አንድ አሮጌ የድሮ ቤት ነበረች። እሷ ውስጥ ነው ቢሮ የነበረው። በቂ ቢሮ ነበረ ለእያንዳንዳችን። የስብሰባ አዳራሽም ጥሩ ተዘጋጅቶ ነበረ እና በቂ ነበረች ለእኛ ህዝብ ድርጅት።
ሆን ተብሎ ነው ደርግ ጽህፈት ቤት ቢሮ እንዲሆን የተደረገው? ለምሳሌ ያኔ በጊዜ የተወረሱ ህንፃዎች ነበሩ። አሁን ከዚህ ከኦርቶዶክስ አሁን ቅድስት ስላሴ ፊት ለፊት የነበረው፣ በኋላ የኢሰፓ ጽህፈት ቤት የነበረው፣ እነዚህ
በእውነት ለመናገር አላውቅም። ለምን እንዳልኩ እኔ ባናቱ የገባው ነኝ።
ባናቱ የገቡ ነው።
የገባ ስለሆነ መነሻ ስለ ቢሮ ውይይት ሲደረግ ምን ስል አልነበርኩም እና በምን አይነት ውይይት ቢሮ እዛ እንዲሆን እንደተወሰነ አላውቅም።
እርስዎ ሲገቡ መኢሶን nominate አድርጎት ነው ወይንስ በ head hunt ዶክተር አለሙና ዶክተር ንግስት እንዲሁ ለ balance ከቀድሞው ሶቪየት ህብረት የተማሩ ይግቡበት ነው ወይንስ የአባሎች ቅድሚያ ሆኖ ነው?
ከዚህ በፊት እንዳልኩት ያው ስለምንተዋወቅ፣ አሁን አንተም ስለምታውቀን መኢሶን ትላለህ። ቅድም መኢሶንን በመወከል ብለሃል። የድርጅት ውክልና አልነበረም በህዝብ ድርጅት ጽሕፈት ቤት ውስጥ። ማንኛውም ድርጅት እዛ ውስጥ በሂደት ያው ሁሉም ድርጅቶች ነበሩ ማለት ይቻላል ከሰደድ ውጭ። እና ስለዚህ እኛ እንተዋውቃለን በመተዋወቅ። በተረፈ ግን መንግስትም ከድርጅቶች ጋር ተደራድሮ ተነጋግሮ አይደለም። እኔ ባለፈው ጊዜ እንዴት ወደ ህዝብ ድርጅት እንደገባው ገልጬልሃል። ስራ ላይ ያለው አንድ ቀን ተጠርቼ ነው ደርግ ጽሕፈት ቤት ይሄ ሀሳብ የቀረበልኝ። እንዴት ነው ያገኙኝ? ባለፈው ብያለሁ።
ባለፈው ገልጸውታል።
መረጃ ችግር የላቸውም። ሁለተኛ ብዙ ጊዜ እንደገባኝ የሚጠይቁት እንግዲህ ውጭ አውሮፓ እዚህም ሀገር ውስጥ ተራማጅ የሆኑ ወጣት ተማሪዎች ነበሩ እና የሚል ሁልጊዜ ያፈላልጋሉ። ይህን እንሰማለን። እና ያው እኔ በሶቪየት ህብረት ተማሪዎች ማህበር ውስጥ በጣም ንቁ ተሳታፊ ስለነበርኩ በዛ መልኩ እታወቃለሁ ብዬ ገምታለሁ። ስለዚህ የሆነ ሰው ቢጠቁማቸው አይገርመኝም። በተረፈ ግን በመኢሶን አይደለም። እኔንም መኢሶን
አብዛኛው ግን የህዝብ ድርጅት ጉዳይ ጽሕፈት ቤት አመራሩን ብዙዎቹ መኢሶን dominate የሚያደርገው ድርጅት ነበር ብለው ያምናሉ። ይሄን አቋም ይጋራሉ እርስዎ ዶክተር አለሙ?
አዎ፣ አብዛኛዎቹ መኢሶኖች፣ የመኢሶን አባላት ይበልጣሉ ከሌሎች። እውነት ነው፣ እውነት ነው፣ እውነት ነው። የመኢሶን አባላት ይበልጣሉ ከሌሎች።
ምናልባት እንደው አጋጣሚ ነው ወይንስ ሆን ተብሎ ድርጅቱ የሚኖረውን ተቀባይነት እና ፖለቲካዊ ጡንቻ ለማፈርጠም የሄደበት ነገር ነው?
በመሰረቱ ድርጅቱ እዚህ ውስጥ ምንም ውሳኔ አልነበረውም። ድርጅቱ ምንም ሚና አልነበረውም። እኔ ለምሳሌ በምንም ተአምር አንድም ጊዜ አንተ እንደዚህ ትጠራለህና እንደዚህ በል እንደዚህ በል ተብዬ የተባልኩበት ጊዜ የለም። ከመጠራት በፊት ስጠራም ከተጠራውም በኋላ ለማንም እንዲህ ተብያለሁ ብሎ ሪፖርት ያደረኩት የለም። ስለዚህ ምንድን ነው፣ ሁሉም በግል ነው የተጠየቁት።
የአጋጣሚ ጉዳይ ነው እንጂ ያው ስብስቡን የፈጠረው።
እንግዲህ ምንድን ነው፣ እንደምታውቀው ሁለት መሰረት ሁለት ፖለቲካ ኃይሎች ነበሩ ያሉት፣ ኢህአፓና መኢሶን።
መኢሶን።
ሌሎቹ አሉ፣ ምንም ጥያቄ የለም። የኢህአፓ አቋም ደግሞ የዛን ጊዜ ይታወቃል። መኢሶን ደግሞ ይሄንን ውሳኔ ተወስኖ ገብቶ መቀላቀልን ከማድረግ በፊት ድርጅቱ በውስጡ በጣም ሰፊ ክርክር ተደርጓል። ምክንያቱም ልዩነቶች ነበሩ። አዲስ አበባ ውስጥ የሀገር ውስጥ ያለው የመኢሶን ቡድን እኮ መነሻ ላይ ጊዜያዊ ህዝባዊ መንግስት ነበር የሚለው።
መነሻ ላይ ጊዜያዊ ህዝባዊ መንግስት ነበር። ከኢህአፓ ጋር አንድ አይነት አቋም ነበር ያለው እና ውጭ ያለው ደግሞ አይቀበልም ይሄ። እና እነ ኃይሌ ከመጡ በኋላ፣ እዚህ ሀገር ውስጥ ከተገባ በኋላ፣ በድርጅቱ መሀል በተካሄደ ሰፊ ውይይት እና ግምገማ መጨረሻ ላይ ይሄ በድጋፍ ነገር ግን ቀጥታ ሳይሆን አስፈላጊ ሆኖ ሲገኝ አስፈላጊውን ተቃውሞም አስተያየትም እያሰሙ ነገር ግን ከደርግ ጋር አብሮ መስራት ያስፈልጋል የሚል
ሂሳዊ ድጋፍ በመባል የሚታወቀው።
የሚታወቀው ፖሊሲ ሲወስድ አቋም ድርጅቱ። ከዛ በኋላ ያው ዲሲፕሊን እንዲሆኑ ናቸው ብዙዎቹ የድርጅቱ አባላት። Majority ውሳኔ ሆነ፣ ተቀበሉ። ይሄ እየተደረገ ያለ በደርግ በኩል ደግሞ ሰው ፓርቲ የሚያደራጅላቸው ሰው ይፈልጉ ነበር። ስለዚህ ይሄ ነገር ተገጣጠመና ልክ ይሄኛው አቋም እንደተወሰደ ሰዎች እየተጠሩ በዚህ ጉዳይ ላይ ውይይት ብትደግፉን የሚል ነገር ተጠራ እና ከመኢሶን በኩል እነ ኃይሌ እነዚህ የመጀመሪያዎቹ ነበሩ የተጠሩት።
እስኪ እንግዲህ ደርግ ህዝብ ድርጅት ጉዳይ ጽህፈት ቤትን ካቋቋመ፣ በአዋጅ ከመሰረተ በኋላ መኢሶንም ወደ ሂሳዊ ድጋፍ ሲሸጋገር ፓርቲ ለመመስረት ድጋፍ እንዲያደርግለት መኢሶንን የጋበዘው አብዮታዊ ሰደድን ለማቋቋም ነው።
አይደለም፣ አይደለም። አገር አቀፍ ፓርቲ።
አገር አቀፍ ፓርቲ፣ የወዛደሩን ፓርቲ ማለት ነው።
አገር አቀፍ ፓርቲ። አሁንም መኢሶንን አይደለም።
አጠቃላይ የግራ ፖለቲካ ኃይሉን ተራማጁን።
በህዝብ ደረጃ እንደዛ ሊሰበስብ ያሰባቸውን ጠርቶ ይሄ ነው። ይሄ የመጀመሪያው ትልቅ ተቃውሞ ነው የቀረበው በዚህ በኩል። እኛም በምንም ተአምር እዚህ ቁጭ ብለን እናንተ መደራጀት የህዝብ መብት ጉዳይ ነው። መንግስት በዚህ የሚያምን ከሆነ ሁኔታዎችን ለዚህ ማመቻቸት ነው ያለበት እንጂ እሱ ተነስቶ የሀገር አቀፍ የሆነ ፓርቲ አደራጅቶ ይሄ ነው ፓርቲ ማለት የለበትም። ሁኔታዎችን ማመቻቸት ግን ይገባዋል። በዚህ በማመቻቸት ሂደት ውስጥ ልንተባበር እንችላለን እንግዲህ የነበረው አቋም። በዚህ ምክንያት ተለወጠ እና ያ ነገር ውድቅ ሆነ። የህዝብ ድርጅት አዋጅ የተቋቋመበት መንፈስ ላይ ስምምነት ከተደረሰ በኋላ ነው ሰዎቹ መሰባሰብና ህዝብ ድርጅት የተቋቋመው እና አንድ ሀገር አቀፍ ፓርቲ ነበር ሰደድን አልነበረም።
አልነበረም። በጣም ጥሩ።
ሰደድ የራሱ ታሪካዊ አመጣጥ አለው።
እሱን እንደው ቆይ ለብቻ እናየዋለን። ልክ ነው። እስኪ እንግዲህ እኔ ዶክተር አለሙ አበበ ህዝብ ድርጅት ጊዜያዊ ጽህፈት ቤት ውስጥ በቆየሁበት ጊዜ ከነከሌ ጋራ በነበረኝ የስራ መስራት እድልና አጋጣሚ ብዙ እውቀት አግኝቻለሁ፣ ልምድ ተካፍያለሁ። ለቀጣይ የፖለቲካ ህይወቴ እንደው በጣም ጥሩ የሆነ ጥንስስ ይዤ ወጥቻለሁ የሚሉበት አጋጣሚ አለ?
ሙሉ ሙሉ እዛ የቆየሁባቸው ሂደቶች በሙሉ ያ አጋጣሚ ናቸው እና በዛ ሂደት ውስጥ ደግሞ የሚታዩ አንዳንድ የአካሄድ ስህተቶች እና አዝማሚያዎች ይታዩ ነበረ እና እነዛንም ስህተቶች ለመገንዘብ እድል የነበረ ነው። እና ህዝብ ድርጅት በመሰረቱ እንደገና ይደራጅ ሲባል በህዝብ ድርጅት እና በጠቅላላ በሀገሪቱ በነበረው የፖለቲካ ክስተት ውስጥ የተፈጠሩ የፖለቲካ አካሄድና አመለካከት ሳይሆን የአካሄድ ልዩነቶች የውጥረቶች መፍቻ መንገድ ሆኖ ነው የተወሰደው። ህዝብ ድርጅት እንደገና ይደራጅ ሲባል እና መልሶ ለማቋቋም ነው የሚለው አዋጁ ድርጅት። እና የዛን ጊዜ ምን ሆኗል? ህዝብ ድርጅት የነበሩት በውስጥ እርስ በርሳቸው የሚተዋወቁ ህቡዕ ድርጅቶች ቀስ በቀስ ራሳቸውን እየገለጹ ለራሳቸው ማለት ነው፣ ለህዝብ በይፋ በህጋዊ መንገድ መኢሶንም ሆነ ማንኛቸውም ድርጅቶች እውቅና ተሰጥቷቸው አያውቅም። ነገር ግን ሀቁ ላይ በመመስረት እዛ ህዝብ ድርጅት ውስጥ ያሉ ቀስ በቀስ እንደ ድርጅት መነጋገር ጀምረው ነበር።
እና እንደ ድርጅት መነጋገር ሲጀምሩ እንዴት ነው መጀመሪያ በመሀላችን የሚኖረው ግንኙነት እንዴት ነው? በምንስ ሂደት ነው እኛን እንዲሁ አሁን ተበታትነን ያለነው የምንሰባሰብበት የሚል አይነት ውይይት ተከፍቶ ነበረ በድርጅቶቹ መካከል። የዛን ጊዜ ሊግ ነበረ፣ መኢሶን ነበር፣ ኢጫት ነበር እና እነዚህ ሶስቱ ነበሩ በመሰረቱ መነሻ ላይ። ሰደድም ገና አልነበረም።
ማሌሪድም አልነበረም።
ማሌሪድም በኋላ ነው። በኋላ ኢህአፓ ወጥተው ሲመጡ ነው ማሌሪድ ቆመ ማለት ነው። እና ያ ሂደት ቀጠለ። ሁለተኛ በሌላ በኩል ደግሞ ደርግ አካባቢ ራሱ ውስጥ የፖለቲካ መዋቅር የመፍጠር አዝማሚያ ደግሞ መታየት ጀመረ። እና እኔ በነገሩ አልተሳተፍኩበትም። ነገር ግን በአንዳንድ ከጓዶች ጋር ስንነጋገር ከሰማሁት፣ በኋላም በመጽሐፍም ተጽፏል። እንደውም እርዱን አይነት ነገር ነበረ እንድንደራጅ በዚህ እና ሰደድ የዛ ውጤት ነው። ሰደድ የዛ ውጤት ነው እና ሰደድ ተቋቋመ ህዝብ ድርጅት እያለ ማለት ነው። አሁን እነዚህ ሶስት አራት ሆኑ። በመሀል ማሌሪድ መጣ፣ አምስት ሆኑ።
አምስቱ።
እነዚህ አብዮቱን ደግፈው በአብዮቱ አንጻር የሽግግር ተመሳሳይ አቋም ያላቸው ማለት ነው። በሂደት ምን ይሆናሉ እንግዲህ ወደፊት የሚታይ ሆኖ እነሱ አንድ platform፣ አንድ መድረክ ፈጠሩ። ማሌድ።
የኢትዮጵያ ማርክሲስት ሌኒኒስት ድርጅቶች ህብረት በመባል የሚታወቀው።
አዎ፣ እሱ ተቋቋመ እና ህቡዕ ነው። ምክንያቱም የህቡዕ ድርጅቶች ስብስብ፣ ስለዚህ በህጋዊ አይደለም፣ ግን እሱ ስብሰባ ያደርጋል፣ ይወያያል። ህዝብ ድርጅት ደግሞ አለ። በዚህ መሀል የህዝብ ድርጅት እንደ መዋቅር ኢማሌድህ መያዝ አለበት ወደሚል አስተሳሰብ ያመራሉ። ኢማሌድህ። ስለዚህ አምስት ድርጅቶች ናቸው ያሉት። እያንዳንዱ ድርጅት በእኩል የሚወከልበት የህዝብ ድርጅት ለማድረግ ስምምነት ይደረሳል። እና ስለዚህ ህዝብ ድርጅት እንደገና ማዋቀር አስፈለገ። አሁን እዛ ውስጥ የነበርነው ይህን criteria እናሟላ። መኢሶን ከሁሉም በላይ ከአንድ በላይ ቁጥር አለው።
ቁጥር አለው።
ሌሎቹም ከአንድ በላይ ቁጥር አላቸው። ግን አሁን ደግሞ የማሌድህ በእኩል ከተባለ ደግሞ አንዳንድ ነው መወከል የሚችለው። ስለዚህ አምስት አምስት አባላት ያሉት የህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት እንደገና አዋጁ ተሻሽሎ እንደገና ተቋቋመ፣ መንግስት አካሉ ማለት ነው። የዛን ጊዜ ኢማሌድህ ተረከበው ህዝብ ድርጅት እና ሁሉም ድርጅቶች አንዳንድ ወከሉ እና ሌሎቻችን ትርፍ የሆነው መውጣት አለብን። ትርፍ ከነበሩት አንዱ ነበርኩና እኔ በዚህ ምክንያት ከህዝብ ድርጅት ወደ ግብርና ሚኒስቴር በፊት ወደምሰራበት
ወደ እናት ድርጅቶ ተመለሱ።
ወደ እናት መስሪያ ቤቴ ተመለስኩ እና ህዝብ ድርጅት በዚህ ነው ላይ ላዩን ሲታይ ይሄ ትርጉም ነው። ነገር ግን ከዚህ ስር ያለ ሌላ ትልቅ ምክንያት ነበር። ይኸው ምንድን ነው? መኢሶን በሂደት አንዳንዱም ራሱ ድርጅቱ በሰራው ስህተት የበላይነትን ለመያዝ ፖለቲካ ውስጥ ጥረት ያደርጋል የሚል ከፍተኛ ፕሮፓጋንዳ ይነዛ ነበር በመኢሶን ላይ በጣም በከፍተኛ። እና ደግሞ አንዳንድ ጊዜ ታች ያሉ ካድሬዎችም እንትን ባለ ማለት አንዳንድ ህዝባዊ ሰልፎች ምኖች በሚሄዱበት ጊዜ ገበሬውም ሰራተኛውም ከነማውም እነዛ መፈክሮች እየያዘ ይወጣል።
በመኢሶን የሚታወቁ መፈክሮች። ይሄ ለሌሎቹ እንደ ስጋት ነው የሆነባቸው፣ እንደ ስጋት ነው የሆነባቸው የመኢሶን dominate ማድረግ፣ የመኢሶን የበላይነትን የመያዝ ነገር። አንዱም ይሄንን ማብረድ ነው። ቅድም ያልኩ ህጋዊ ትርጉም በያዘ መልኩ ይሄንን የፖለቲካ
ይሄንን የመኢሶን dominance
እንደምታ ለማጥፋት ነው። እና ያ አዝማሚያ ነው ህዝብ ድርጅት እንደገና እንዲደራጅ ያደረገው። እና በዚህ ምክንያት በመኢሶን ላይ almost ሁሉም ድርጅቶች ማለት በምትችለው መልኩ ቅሬታ አላቸው። መኢሶን dominate አድርጓል የሚል አስተሳሰብ አላቸው። ሁሉም ከሰደድም ሁሉንም ጨምሮ ነው የምልህ። እና ይሄ ነገር ቀስ በቀስ መኢሶንን በጎሪጥ ማየት አዝማሚያ እየተፈጠረ መጣ። እና እነዚህ መነሻዎች ናቸው። አንዱም የመኢሶን አመራር ይሄን ነገር ገምግሞ ይሄ ነገር አዝማሚያው ጥሩ አይደለም እና ስለዚህ ድርጅቱ ከመጠቃቱ በፊት underground መግባት አለብን ብሎ እንዲወስን ያደረገው።
እዚህ ጋር ዶክተር አለሙ፣ መኢሶን በእርግጥ dominate ያደርግ ነበረ ህዝብ ድርጅት ጽህፈት ቤት ውስጥ። ይሄንን እንግዲህ ፖለቲካዊ እብጠት ነው ተብሎ በወቅቱ በሚገለጸው ነገር ላይ እንደ ታክቲክ ተጠቅሞታል ይሄንን ወይንስ አጋጣሚ ነው መኢሶን?
ምን መሰለህ፣ ይሄ ማንኛውም የፖለቲካ ድርጅት እኮ ለማደግ ነው የሚሰራው። ለማደግ እድሉ እስከተፈጠረ ትጠቀምበታለህ። ይሄ አንድ ተፈጥሯዊ የድርጅት ስራ ነው። ተፈጥሯዊ የድርጅት ስራ ነው። በዛን ጊዜ የህዝብ ድርጅት መዋቅር አብዛኛው የመኢሶን አባላት ነው። በክፍለ ሀገር፣ በአዲስ አበባ እንደምታውቀው የክፍለ ሀገር ቅርንጫፎች ነበሩት።
ቅርንጫፎች ነበሩት። አዎ።
ድርጅት ልክ በሀገሪቱ አስተዳደር
አስተዳደር ክልል መዋቅር ነበር የሚሰራው።
ስለተዘረጋ በእነዚህ ሁሉ ውስጥ ቁልፍ ሚና የሚጫወቱ የመኢሶን አባላት ነበሩ። ተፈጥሯዊ የሆነ ድርጅታዊ ወገናዊነት የገፋም ተጠቅሞበታል መኢሶን ያንን አጋጣሚ። ይሄ ግን ሌሎቹን አፍኖ አይደለም። እዚህ ላይ ነው ትልቁ ልዩነት። ለሌሎቹ ለራሳቸው ድክመት የመኢሶንን ለመጠንከር የሚያደርገውን ጥረት እንደ ምክንያት ያደርጉታል እንጂ ያ ነገር እነሱን በመንሳት አይደለም። ምክንያቱም ሁሉ ነገር በውይይት ነው የሚደረገው። ያው ዞሮ ዞሮ በድምፅ መስጠት ነው። መኢሶን ህዝብ ድርጅት ውስጥ ሲገባ በድምፅ ብልጫ majority የለውም፣ majority የለውም። ግን logical ነገር ስለሚያቀርብ ሌሎች ድርጅቶች እየደገፉት ውሳኔዎች ሲስተላለፉ በአብዛኛው ይወሰናል። እንግዲህ ምናልባት ሌሎቹ ያን ውሳኔ የማይደግፉ ክፍሎች እኛ ተበድለናል እንደዚህ ሊሉ ይችሉ ይሆናል። የዛን ጊዜ ደግሞ እርስ በርስ ተዋወቀህ በድርጅት ስላልተነጋገርክ የኔ ድርጅት ሰው እዚህ የለም ማለት መባባል አትችልም። አሁን በኋላ አምስት በሆኑ ጊዜ ምቹ ነበረ። እያንዳንዱ አንድ አባል ይኖረዋል በየመዋቅሩ።
ተዋጽኦ ስለነበረው ማለት ነው። እና
ሁለት ሊኖረው አይችልም። ህዝብ ድርጅት እንደገና ሲዋቀር አንድ አንድ ወኪል እንዲያደርጉ ተደርጎ ነው በውስጣቸው ባደረጉት በውስጥ ንግግራቸው። የዛን ጊዜ ሁለት ተወካይ እንኳን የሚኖረው አንድ ድርጅት አይኖርም።
ሁሉም በአንድ ድምፅ ነው የሚወከለው።
ሁሉም በአንድ ድምፅ እየተወከለ ይሰራል በመዋቅር ውስጥ በሙሉ። መነሻ ላይ እንደዛ አልነበረም። Because በድርጅት አልተመለመልንም። መንግስት ወይም ደርግ information ሊያገኝ እስከቻለው ድረስ ያገኘንን ሰዎች ነው እና እሺ ያልነውን ሰዎች ነው የሰበሰበን። በዚህ ጊዜ ብዙ የተገኙት ከአውሮፓ የመጡት የመጣ ነው እና በተለይ ደግሞ የመኢሶን አባል ሆነን ተገኘ።
ያ ቅድም ያልኩን የመዋቅሩን ጭምር ለመዘርጋት እድሉ ተፈጠረ። ስለዚህ የዛ አይነት ስሜቶች ነበሩ። ስሜቶቹም እንዲህ አይነት ተጨባጭ ነገሮችም ስለነበሩ።
እዚህ ላይ ምናልባት መኢሶን እንግዲህ ቀድማ የደረሰች ማሽላ አንድም ለወፍ አንድም ለወንጭፍ በሚል ሀገራዊ ብሂል dominate እያደረገ በሄደ ቁጥር፣ በተለይ the emerging parties ከደርግም በኩል የነበረ በተለያየ አቅጣጫ እንግዲህ በአብዮት ወቅት የነበረውን ነገር ቀድሞ የመገመት፣ የማየት እና እንዲሁ የአቋም ለውጥ ለማድረግ፣ ሽግሽግ ለማድረግ አልሞከረም?
No፣ በእውነት አንዳንዱ ጉዳይ ምን መሰለህ፣ ላይ አሁን ላይ ያለው አመራር በጣም ይጠነቀቅ ነበረ እንደዚህ አይነት ገጽታዎች እንዳይታዩ እና ሰው በዚህ መልክ እንዳይተረጎም ለማድረግ። ነገር ግን መዋቅሩ ወደ ታች በተዘረጋ ቁጥር እታች ያለው መዋቅር አንዳንድ የሚሰራቸው political mistakes ያው የድርጅቱ ስህተቶች ናቸው የሚባሉ።
Absolute.
በዛ መልኩ የተሰሩ ታች ባሉ አካላት ግን ላይ ደግሞ ለማረም የሚሞከርበት ሁኔታ አለ። አንዳንድ ጊዜ ላይ ያለው መዋቅር አጋጣሚውን አግኝቷል፣ ድርጅቱን ለማጠናከር ወስኖም ሊሆን ይችላል። እንዳልኩት የመኢሶን አመራር ውስጥ አልነበርኩም፣ ግን በቅርብ እንቀሳቀስ ስለነበረ፣ ህዝብ ድርጅት አባል ስለነበርኩ ከዛ ከማየውና ከምገምተው ነው የምነግርህ። እና እንደዚህ አይነት ነገሮች ደግሞ የተፈጥሮ አዝማሚያ ናቸው። ምክንያቱም እንደ ድርጅት አንተ ስራህ መኢሶን እኮ እና ኃይሌ እኮ ህዝብ ድርጅት ስለገቡ የመኢሶንን ስራ ትተው አይደለም ህዝብ ድርጅት የገቡት።
አዎ አዎ
የመኢሶን ስራ እኮ አለ፣ በየቀኑ የሚሰራ ነው።
የዕለት ተዕለት ፖለቲካዊ ስራ።
ከነዚህ አንዱ አባላት ማፍራት ነው። ከነዚህ አንዱ አባላት ማፍራት ነው። እነዚህ መድረኮች አጋጣሚ ሆነው እድሉን ከሰጡ አባላቱን ያፈራል ከዛ። እና በዚህ አይነት መልኩ የድርጅት አፈጣጠር የተፈጥሮ ሂደት ነው።
የ dialectics ህግ ነው።
አሁን ኢህአፓ የእድገት በህብረት ዘመቻን በደንብ ተጠቅሞበታል። Natural።
ለአባላት ማብዛት ምልመላ ተጠቅሞበታል።
እድሉን አገኘ። ለምን እንዲህ አደረገ አትለውም።
እስቲ እንግዲህ ምናልባት በኋላ ላይ ከኢማሌድህ ወጣ መኢሶን፣ አመራሩም ወደ ህቡዕ ለመግባት ከ17 ወራት ሂሳዊ ድጋፍ በኋላ የደረሰበትን እስቲ እንደ እውቀት እንደ ውስጥ አዋቂ አንስተው ቢያጫውቱን። እርሶስ የመኢሶን አባል ሆነው ከዛ በምን ሁኔታ ላይ ተለዩ?
አሁንም እኔ በአመራር እነዚህ ነገሮች መቼም አንተም ትገነዘባለህ። ከተራ አባሉ ጋር ውይይት እያደረግ የምታደርጋቸው ነገሮች
አይደለም። በአመራር ደረጃ።
አመራር ደረጃ በተቻለ መጠን በህቡዕ ተይዘው በሚስጥር ተይዘው ነው ይህ ግምገማም የሚደረገው፣ አስፈላጊው ነገር የሚደረገው። ነገር ግን ከቅርበትነት አንጻር እንደ ጓደኛ እንገናኛለን፣ እንነጋገራለን እና ይሄ ስጋት እንደነበረ በደንብ ይታይ ነበር። ልንጠቃ ነው የሚል የተለያዩ አጋጣሚዎችን በመጥቀስ ይሄ የሚያሳየው በመኢሶን ላይ አንድ የታሰበ ነገር አለ፣ የጥቃት ማለት ነው። እንዲህ አይነት ከሞላ ጎደል ድምዳሜ ገና ህዝብ ድርጅት ውስጥ እያለን ጭምር የማሌድህ የያዘው እንደገና reorganize ከመሆኑ ጥቂት ወራት ቀደም ብሎ ጭምር ይሄ ስጋት ነበር በመኢሶን አካባቢ በአመራር ውስጥ ማለት ነው። ግን ከዚህ ተነስቶ ምንድን ነው ሊደረግ የሚገባው የሚለውን ግን ምንም አይነት የሚሰማ ፍንጭ አልነበረም። እውነት ለመናገር በጣም በጥልቅ በሚስጥር ይዞ ነበረ አመራሩ ምን ማድረግ አለብን የሚለውን ማለት ነው። ግን ስጋቱ በደንብ በደንብ በተለያዩ አጋጣሚዎች ውይይት በምናደርግበት ጊዜ ይነሳ ነበር። እና እኔ በግሌ አንዳንድ ጊዜ ነገርን ስትተረጉመው ምን ያህል እርግጠኛ ነህ? ትርጉም ሁልጊዜ እርግጠኛ መሆን አይቻልም።
አይቻልም።
ያስቸግራል። እና ስለዚህ እኔ አንዳንድ ነገሮች ቢተረጎሙበት የመደናገጥ መንፈስ ሊሆን ይችል የሆነ የሚል ነገር ነበር እና አንዳንዴ እንዲሁ እንነጋገራለን። ለምን አንድ የሚፈራ ሰው እንዲህ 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 የሚያይ አንድ ትንሽ ነገር ካየ አሀ እንዲህ ሊደረግ ነው ብሎ ይላል።
ይደነግጣል። Panic ስለሚያደርግ።
መንፈሱ የተረጋጋ ካልሆነ ነው። ስለዚህ ይሄ አለ። ሁለተኛ ደግሞ በተጨባጭም ምልክቶች ይታዩ ነበር እንደዚህ አይነቶች ደግሞ። አንድ ይሄ ነው እና በሌላ በኩል ምን ምን ማድረግ አለብን የሚለው ግን እኔ እንደ ዛሬ ማታ ህቡ ሊገባ እስከ ዛሬ ድረስ ምንም አላውቅም። በማግስቱ ነው ያወቁት።
ከየት ሰሙ?
በጥብቅ ሚስጥር ነበረ።
Okay፣ በህቡዕ። እስቲ እዚህ ላይ አንድ ሁለት ጥያቄ እናንሳ። ለምሳሌ እንግዲህ ቅድም ያሉት አንድ መሰረታዊ ነገር ነው። መሬት ያለውን ተጨባጭ ሁኔታ ከፍርሃት አኳያ ሰው ከጭንቀት የሚያየው ከሆነ ትርጉሙ የተዛባም የተሳሳተም ሊሆን ይችላል። ይህንን ነገር ስጋት አለ ብለው ሲገምቱ፣ በአንድ ወገን ደግሞ የመኢሶን ጥቃት ሊመጣ እንደሚችል በሚደረጉ ብዙ ጠቋሚ ምልክቶች ነበሩ። እንግዲህ እርሶም ፖለቲከኛ ኖት፣ ነገሩን በቅርብ ያውቃሉ። የእርሶ የግል ምልከታው መኢሶን ላይ ጥቃት ሊደርስ ይችል ነበር በደርግ ብለው ያምኑ ነበር በግሎ፣ ወይንስ እስኪ ሁኔታዎችን ልመልከታቸው በሚል ግማሽ ግማሽ ነበር የሚያዩት?
በጣም አስቸጋሪ ጥያቄ ነው። በጣም አስቸጋሪ ጥያቄ ነው።
እንዴት?
መመለስ አልችልም። በእውነት በእውነት ተናገሪ መመለስ አልችልም። ለምን በዛን ወቅት በዛ በነበርንበት ዕለት የዛን ቀን በነበረው ሁኔታ ካልከኝ እንዲህ እርግጠኛ ሆኖ የሚያሳይ ነገር አልነበረኝም። አዝማሚያዎቹ እያደጉ ሄደው ምን ይሆኑ ነበር የሚለውን ነው እንግዲህ መናገር
አዎ፣ የእሱ የሂደቱን የአዝማሚያውን ሂደት ነው። አዎ።
በዛን ወቅት በነበረበት ጊዜ ግን አይመስለኝም። በዛን ቀን ከ2 ቀን በኋላ ምን ይሆን ነበር አላውቅም። መኢሶን ህቡ ሳይገባ የዛን ቀን አንድ ሳምንት ቢቆይ ከ2 ሳምንት በኋላ ምን ይሆን ነበር አላውቅም። እነዚህ አዝማሚያዎች እስከምን ያድጋሉ ወይም ደግሞ አዝማሚያዎቹ በተሳሳተ መልክ እይታ ታይቶ ይሆን እና ስለዚህ እሱ ጊዜ የሚፈታው ነገር ነበር። በዛ ምክንያት በዛን ወቅት አላውቅም፣ ግን አዝማሚያው ነበረ። አዝማሚያው ነበር። ዝም ብሎ ከምድር ተነስቶ የተደረገ ነገር አይደለም። ከምድር ተነስቶ የተደረገ ነገር አይደለም። ሁለተኛ ምን እርምጃ ይወሰዳል የሚለው እስከ like አንዳንዶች ሰዎች ማታ ሊወጡ 10 ሰዓት ነው የተነገራቸው፣ ተዘጋጁ፣ ማታ ከአዲስ አበባ ትወጣላችሁ ተብሎ የተነገራቸው ከአመራሩ ውጭ ያለው ማለት ነው። በኋላ ከሰዎችም ጋር በመነጋገር አንዳንድ መጽሐፍም እንዳየሁት ሶስት ሰዎች አራት ሰዎች ነበሩ operation ኑን plan የሚያደርጉት ከአመራሮቹ ተነጥለው ተመርጠው፣ ለአመራሩ ማለት ነው። አመራሩ ፖሊሲ ወሰነ። ይሄን implementation ለአራት ሰዎች ተሰጠ። እነሱ ብቻ ነበሩ ይሄን ሚስጥር የሚያውቁት።
እነሱን እስከሚያስታውሱት ስማቸውን disclose ማድረግ ይቻላል? ያው ለታሪክ የሚቀመጥ ነገር በመሆኑ ነው።
ድርጅቱም አላረገም። አንዳንዶቹ ወደዛ ባልሄድ ይሻለኛል እና ስለዚህ ይሄንን በጣም ሚስጥር ማን ነገረህ ብለህ ይላል። እኔ የነገረኝ መኮንን ጆቴ ነው። መኮንን ጆቴ ደስታ ህቡዕ ከገቡት አንዱ ነው።
አቶ ደስታ ታደሰና መኮንን፣ ዶክተር መኮንን ጆቴ። አዎ።
እና ደስታ እና ሚስቱ ምን ይለኛል፣ ምሽት ላይ ደስታ የሆኑ መጽሐፍ አምጥቶ ለመኮንን ይሰጠዋል። እነዚህን የማስቀምጥበት ስላጣው ነው፣ ለጊዜው እዚህ ያስቀምጥልኝ፣ ሌላ ጊዜ ወስዳለሁ ይለዋል። ለምን ምን አይነግረውም ምን እንደሆነ። እና በማግስቱ ሲደዋውሉ የለም የለም።
የለም። Okay።
አዎ። እና እንደዛ ደስታ እንደዚህ እንደዚህ ያደረገ የለም። ከዛ ለአንዳንድ ጓዶች ስንደውል የሉ።
የሉም። እኔ በዛ ነው ያወቅኩት።
እንግዲህ በሚቀጥለው በክፍል 6 አንዳንድ የተለያዩ ጉዳዮችን አንስተን እንወያያለን። እግዚአብሔር ያክብርልኝ። በጣም አመሰግናለሁ ዶክተር አለሙ።
አመሰግናለሁ ቴዲያስ።